በእርግጥ እነዚህ ሰዎች ከወረዱ በኋላ ወይም ከስልጣን ከተነሱ በኋላ ልታኖራቸው የምችል ሀገርና state ወይም system ገንብተዋል። አንዱ ችግር ይሄ ሊሆን አይችልም።
ልክ ይሄ የመጠፋፋትና በጣም መሰሪያዊ የሆኑ የፖለቲካ አካሄድ የአንድ ሀገር ሰዎች በስነ ልቦና፣ በባህል፣ አብሮ በመኖር፣ በመዋደድ የሚያቀራርባቸው አለ። አሁን በተለምዶ የሆነ ሀገር ዜጎችና የሆነ ሀገር ዜጎች ሲጣሉ ወይ ሲገዳደሉ ወይ ጦርነቱ ሲገቡ ብታይ ወይ የሁለት ባዕድ ሀገር ሰዎች ናቸው ትላለህ። እኛ ያለን አንድ ሀገር ነው። በጣም በጣም በህብረት የኖርን ህዝቦች ነን። ግለኞች አይደለም። እንደ አውሮፓውያን ግለኝነት እንደ ጸጋ ያለው እኔ ብዙ ጊዜ እንዲያው ለምን ብዙ value ዎችን አብሮት ይዞት ስለሚመጣ ብዬ ስለማስብ ነው። እንደዛ ባልሆነበት ሀገር በፍጹም አልኩ እኮ almost ከቀዳማዊ ኃይለ ሥላሴ 19 ከኢያሱ ከ coup ካስወረዱ በኋላ እስካሁን ድረስ የምታየው pattern ኡ አንድ አይነት ነው። ምናልባት ያኔ በባህል ልብስ ተደርጎ ከሆነ፣ ከቤተ ክርስቲያን ስርዓት ጋር አንድ አይነት ሆኖ ከሆነ፣ አሁን ደግሞ በዘመናዊና በጣም ብርቱና በአንደበተ ርቱዕ ሰው ዙሪያ ሰዎች ተሰባስበው ከዛ ውጪ እኔ ይሳደቡ የሚል ግምት የለኝም በፍጹም። በዛ ዙሪያ ላይ ብቻ መረባረብን ሲያደርጉ ታያለህ። በተለያዩ ዘመኖች ውስጥም ስትመለከት አማራጭ ድምፆች እየተዘጉ፣ ተሳስተሃል እየተባሉ፣ በር እየተቆለፈባቸው ይሄዱና ዙሪያው በአንድ ግለሰብ ዙሪያ የሚሰበሰብ የፖለቲካ ስርዓት ማህበር political community ይፈጠራል። በእነዚህ ወቅቶች ላይ institution ኦች አይሰሩም፣ ሰዎች ንቁ ተሳታፊ አይሆኑም። የሚሰራው የሚንቀሳቀሰው ግለሰቡ ነው። በተለምዶ ያ ሰው በየቦታው እየሄደ ምረቃ፣ ሌላ ቀዳማዊ ኃይለ ሥላሴ እንደዚያ አድርገዋል፣ መንግስቱ ኃይለማርያም እንደዛ አድርገዋል። መለስ ዜናዊ የሚሰለችን ጉዳይ ነበረ። አሁንም እንደዚህ አይነት ነገር ፖሊሲዎች ሁሉ የዛን አይነት እንትን እስከሚሆኑ ድረስ ታያለህ። እንደዚህ አይነቱ ስርዓተ ማህበር አንደኛ ለ tolerance እና ለአማራጭ ድምፆች ዝግ ነው። አማራጭ ድምፆችን የመስማት እድል ሲኖርህ እኮ ነው tolerate የማድረግ እድል ያለ፣ አንድ ላይ ማደግ እንችላለን የምትለው ነገር ያለ። ሁሌ የእንግሊዝ ፓርላማ በዚህ ያስቀናኛል። House of Lord እና House of Commons እንግሊዝ አብዮት በኋላ ቢገናኙ የሚጨራረሱ አይነት ሰዎች ናቸው የሚመስሉ። ለምን? አንደኛው ፊውዳል ነው፣ አንደኛው ደግሞ urban elite ነው። ሆኖም ግን አንድ ላይ ተደምረው አይተዋል። በጣም በሚመስጥ ሁኔታ የእንግሊዝ ፓርላማ ማንንም ማንንም የማያንኳስስ በጣም ብዙ virtuous የሆኑ ነገሮች አሉት። ለሀገር መቆርቆሩና ለሰብአዊ እሴት አገር ከሚለው ሁሉ ወጥተዋል። እኔ አንዳንድ ስብሰባዎችን ሳይ ዓለም ላይ እንዴት ነው ሰብአዊነትን የምናጎለብተው፣ የእንግሊዝ role ምንድን ነው ብለው ነው የእንግሊዝ ልጆች የሚጨነቁት። ይሄ እንግዲህ tolerance ኡ ይታይ። ሁለት የማይገናኙ በማህበረሰቡ ጫፍ ላይ ያሉ ሰዎች የአንድ ፓርላማ popular sovereignty የምንለው ማለት ነው፣ የአንድ የህዝብ ሉዓላዊ የመሆን አካል ሆነው አንድ ላይ የብሪትንን የትልቋን ብሪታንያን እጣ ፈንታ ይወስናሉ። ይህ tolerance ማለት ነው። ብሌር ሲሰደብ አይቻለሁ። ከዛ በኋላ የነበሩት ሰዎች ሲቃወሟቸው አይቻለሁ። They are no one እኩል ናቸው በዛ ደረጃ ላይ ያሉት። እኛ ጋር እነዚህ ሁሉ የሉ። ሰብአዊ ምልኮ ሁሉ በጣም የደረጀበት ነው የምታየው። እና እነዚህ ነገሮች እነዚህ በጣም መሀል ላይ በጣም እንደ ፈርጥ የምናያቸው ሰዎችም ለሁኔታዎች አመቺ ሳትሆን ስትቀር የመድፈቅ፣ resource ኦችን በሙሉ ተጠቅሞ አንተን የማጥፋት፣ tolerance ን እንዳይኖር የማድረግ ሁሉን መርገሞች ተሸክሞ የሚጓዝ ማህበረሰብ ነው እና አንዳንድ መፍትሄውን መጠቆም ራሱ ከባድ ይሆንብኛል።
አዎ፣ ከባድም ቢሆን እስኪ ወደ መፍትሄ የምትሏቸው ሀሳቦች እንምጣና እንያቸው። በእርግጥ በተጨባጭ ሁኔታ አሁን የምትጠቅሷቸው መፍትሄዎች ከዚህ በፊት ሳይጠቀሱ ስለቀሩ ሳይሆን እነዚህ መፍትሄዎች ራሱ እንደ መፍትሄ አይቶ የሚወስድና የሚሰራ ኃይል አለ ብዬ አላስብም። በተለይ እኔ እንኳን አሁን የህዝቡን ችግር ህዝቡ ራሱ ራሱን ማየት ያለበት ይመስለኛል። ምክንያቱም ፖለቲከኛው የሚወጣው ከራሱ ነው፣ ትምህርት ቤቱም የራሱ ነው፣ የሚገነባውም ራሱ ነው፣ ግብር የሚከፍለውም ራሱ ነው። እና እንዴት ሰው ግብር እያዋጣ የገዛ ሀገሩን እያፈረሰ እና ትውልድ እያበላሸ ይሄዳል? አንድ ህዝብ እንዴት በፈቃደኝነት ላይ የተመሰረተ ግብር አዋጥተህ ከፍለህ ሰርተህ ሰጠህ እንደገና ራሱን የሚያጠፋና የሚያበላሽ ነገር እንዴት ይሰራል ብዬ አስባለሁ። በተለይ ከዚህ ከብሔር ጥያቄም ጋር የሚነሳው፣ ከትምህርት ስርዓቱም ጋር የሚነሳው፣ ከእያንዳንዱ ነገር ጋር የሚነሳው እና ነገ እንደሚገደል እያወቅከው ልጅህ political science ሲማርልህ ወይም ደግሞ አንድ ዩኒቨርሲቲ ሲመረቅልህ ዝም ብለህ ታስተምረዋለህ እየከፈልህ ተመረቅልኝ ብለህ ምናምን፣ ግን ነገ ይገደላል። መሪም ቢሆን ይገደላል፣ ወይም ሌላው መሪ ይገደለዋል። በአብዛኛው brilliant የሆኑ ሰዎች በራሳችን ሰዎች ነው የሚጠፉት። የተፈጥሮ ሞት የሚሞቱት ትንሽ ሰዎች ናቸው፣ ወይም ከተማረው ኃይል ውስጥ በጣም ጥቂት የሚባለው ነው። በጣም ጥቂት የሚባለው እንጂ አብዛኛው ወይ በጦርነት ውስጥ ነው የሚያልቀው፣ ወይም ደግሞ አንዳንዱ በስደትም ሀገሩን ጠልቶም ዱቄት እንትን አመድ ሁኜ ተቃጥዬ ይበተን እስከ ማለት የሚደርስበታል። እና ኢትዮጵያውያን ይህንን ነገር ዞሮ ማየት ያለባቸው ይመስለኛል። በተለይ ደግሞ አሁን የተማረ ሰው ዘመናዊ ትምህርት የተማረ ሰው ልጆቹን ደርሰውለት እያስተማረ ያለበት ወቅት ስለሆነ ለምን ምን እሱ ምን አገኘ፣ ከዛ ደግሞ ምን እያደረገ ነው የሚለውን ማየት የሚያስፈልግ ይመስለኛል። እንደ ሀገር እንደ እህል አይደለም ማለት ባቄላን የምትንከባከበው ከዘራው በኋላ እንደምትበላው ስለምታውቅ ነው። ሰውን ግን እንደዛ አታሳድገው። እንደሚገደልና የሚገድል ስርዓት እንዳለህ እያዘጋጀህ ልታሳድገው ስለማትችል ማለት ነው። ግን እስኪ ምን ቢሆን ይሻላል በኢትዮጵያ ፖለቲካ ውስጥ እንደ መፍትሄ የሚለውን ከውይይታችን ምናልባት ሰዎች ሲከታተሉ መፍትሄ የሚያገኙ ከሆነ።
መፍትሄው ምንድን ነው? አሁን መፍትሄው ከችግሩ ነው የሚነሳው አይደለ? ቅድም እንዳልኩህ ኢትዮጵያ ላይ አንድ መሰረታዊ የሆነ ችግር አለ። ብዙ ችግሮች አሉ፣ ግን አንድ ነገር አለ። አንዳንድ ሰዎች ምን ይላሉ? ልጅ መውለድ ቀላል ነው ማሳደግ ነው እንጂ ሲባል ሰምተህ ታውቃለህ አይደለ? ይሄ መስራት ያለበት ግን ለዛ አይደለም። ኢትዮጵያ ውስጥ ፓርቲ መውለድ ቀላል ነው፣ ያደገ ፓርቲ ግን የለም። ገብቶሃል? አሁን ፓርቲ ማሳደግ ነው ትልቁ ችግር የሆነብን። ፓርቲዎች ይፈለፈላሉ ያለምንም መከላከያ ማለት ትችላለህ። በቃ reproductive ይሆናሉ፣ እንትን ይላሉ። የሚገርም ነገር ግን ሳያድጉ ነው የሚያረጁት። አየህ፣ ተወልደው ሳያድጉ አርጅተው ታገኛቸዋለህ። በእርግጥ ይሄ ችግር ምንድን ነው? አሁን ቅድም እንዳልኩ ፓርቲዎች የሚወለዱት በጦርነት፣ በግጭት፣ በብሶት፣ አሁን ቅድም እንዳልኩ አሁን የቅድመ ዲሞክራሲ ላይ የሚፈጠሩ ችግሮች አላለ፣ በዚህ መካከል ነውና ህዝቡ ብሶት አለ፣ ብሶቱን ይዞ ነው የሚነሱት። አሁን የምታየው አሁን ኢትዮጵያ ውስጥ ያለው አሁን ታያለህ፣ ደህና እንዲያው ጠንካራ ፓርቲዎች ናቸው እያልካቸው ቆይተህ በማይረባ ነገር ተጣልተው መግለጫ ለቀቅኩ፣ እንደዚህ ሆንኩ፣ ይሄኛው እንደዚህ ሆነብኝ፣ እንደዛ ሲባል ታያለህ። ገና እኮ ደህና እየሄዱ ነው እያልካቸው ማለት ነው። ስለዚህ የፖለቲካ ፓርቲ ላይ መውለድ ሳይሆን ማሳደግ መቻል አለብን። የምናሳድገው ለራሳችንም ለሀገሪቱ አጠቃላይ ተብሎ ማለት ነው። ስለዚህ ከፍ ያሉትን ደግሞ ይሄን አደጋ ሊያመጡብን ይችላሉ፣ ለስልጣናቾቻችን እንትን ሊሉን ይችላሉ እየተባለም መድቀቅ የለባቸው። የትኛው እኔ እያልኩ ያለሁት የትኛውም ፖለቲካ ፓርቲ ማለት ነው። አሁን እከሌ እከሌ አይደለም። እንደዚህ አይነት ጫና ደርሶብኛልና ጉዞዬን እዚህ አቁሜ ያለ አትለውም። ፖለቲካ ይታወቃል። በተለይ የአፍሪካ ፖለቲካ የታወቀ ነገር ነው። መገዳደል ምን ምን ያለበት ስለሆነ የፖለቲካ ፓርቲዎች የሚወለዱ ብቻ ሳይሆን የሚያድጉ፣ የሀሳብ አማራጭ ያላቸው እንዲሆኑ በመንግስትም በኩል በማህበረሰቡም በኩል እንዲያድጉ ማድረግ ነው አንደኛው አማራጭ። ሁለተኛ እንደ አማራጭ የማቀርበው ኢትዮጵያ ውስጥ ያለው ችግር ጠንካራ የአመራር፣ ይሄ leadership የምንለው ማለት ነው። ጠንካራ የአመራር አለመኖር። ጠንካራ አምባገነን ማለት አይደለም። ጠንካራ አመራር ማለት
እሱም ይናፍቃል አንዳንዴ።
ጠንካራ አመራር ማለት በሆነ ጊዜም ሙስና ከነበረ፣ ትናንትናም ካለ ሌላም ካለ የ leadership ችግር አለብን ማለት ነው። ትናንትና መልካም አስተዳደር እጦት፣ የመልካም አስተዳደር እጦት ከነበረ ዛሬም ካለ እሱም የአመራር ችግር ነው የሚሆነው። ትናንትና ህዝብን የሚያማርር አመራር ከነበረ ዛሬም ህዝብ የሚያማርር አመራር ከተፈጠረ የ leadership ችግር አለብን ማለት ነው። ትናንትና ለሚፈጠሩ ችግሮች በአፈሙዝ ከሆነ የምትመልሳቸው፣ ዛሬም በአፈሙዝ ከሆነ የምትመልሳቸው የአመራር ችግር አለ ማለት ነው። ስለዚህ ጠንካራ የ leadership skill በሀገሪቱ የሚያድግበት፣ የሚስፋፋበት፣ እንደ ባህል የሚሆንበትን system ቢፈጠር እንደ መፍትሄ ሊሆን ይችላል ብዬ አስባለሁ።
እኔ አንዳንዴ tragic የሆኑ ነገሮችን አያለሁ። አንድ እህት አለች እንደዚህ አማካሪ እህት ስል ስጋ እህት ባይሆንም እንደዚህ እህቴ ነች። እና አንዴ ምን አጫወተችን፣ ልጁ በአብዮቱ ተገደለ፣ አባትየው ግን አብዮቱን ይጠብቁ ነበር ብላኛለች። ሲገደል ታስታውሳለች። ሌላም ሌላም። እና የኢትዮጵያ አንዳንዴ በጣም tragic end ኦቹ ብቻ ስለሚበዙ the way out ከነዚህ ንብርብር በደልና አንገፍጋፊ ችግሮች ሰብአዊ ፍጡራንን፣ ህፃናትን፣ ነፍሰ ጡሮችን ከሚገል የፖለቲካዊ system ከትናንት እስከ ዛሬ ድረስ ሊሄድ እንዳይችል ምን ማድረግ ይቻላል? በጣም የተለየ አቅምን ይጠይቃል። አንዳንዴ ብዙ ችግሮች ብቻ ስላሉብን ለእኔ አንዳንዴ ዝም ማለት ዝም ዝም ይልና ልክ ከ19 I think የመፈንቅለ መንግስት ቀዳማዊ ኃይለ ሥላሴ ከተደረገባቸው በኋላ የዝምታ ዘመን ነው የነበረው። ብዙም የሚሰማ ተቃውሞ አልነበረም። መሀል ላይ burst out አደረገና ፓርቲዎች ተፈጠሩ። ወደ ፍትህ ያመጡናል የሚሉ አካላት ላይ involvement ተካሄደ። ወዲያው ደግሞ ተነጠቀ። ተመልከት፣ ቡፍ ብሎ መውጣቱን ያከብራለሁ። ምንም አንዳንዴ መሪና ድርጅት organization አጥቶ በጣም ይሄ deluge እንዳይሆን እሰጋለሁ። ይሄ ድብንብን የሚያደርግ የውሃ ሙላት እንዳይሆን ሰጋለሁ እንጂ መውጣቱን በወቅቱ ታደንቃለህ። ለምን already የበሰበሰ ስርዓት ነበር። መልሶ ግን ፍሬውንና ድሉን አላስጠበቅም የኢትዮጵያ ሕዝብ። እርግጥ ልጆቹን አጥቷል። ተመልሶ ደግሞ በጣም ተታከከ። 1997 ላይ ከዛ ፊት አመርቂ የምርጫ ሂደቶች አልተካሄዱም። በመለስ ዜናዊ ጊዜ አንድ ሰው ይመራል፣ ሌላ ይከተላል። ለዚያውም የዘር issue በጣም protruded ነበር፣ የገጠጠ ሁኔታ ነበር። 97 ላይ ብዙ የኢትዮጵያ ልጆች ተረመሱ። ተመልሶ ዝምታ መጣ። ለረጅም ጊዜም ያም ጊዜ ቆየ። አሁን ጠቅላይ ሚኒስትር አብይ ከመምጣታቸው ጥቂት ዓመታት በፊት በየአካባቢው የሚካሄዱ ተቃውሞዎች ነበሩ። ተመልሶ ደግሞ ያን ነገር ተካሄደ እና ልክ እኔ አዊሽ ተቃውሞ ይቀጥል፣ ህዝቦቹ ደግሞ ለምን ይገደሉ ሳይሆን እንዴት ነው ከዛ በኋላ check እያደረግከው የምትሄደው? የሞትክለትን የታገልክለትን value አንተ በህይወት ኖረ የዘላለም ሰቀቀን ወንድምህና ሲገደል አይተህ የሄድክበትን ስርዓት፣ አካሉ የጎደለ ወንድምና ቤተሰብ ጓደኛ ኖሮ የሄድክለትን ስርዓት እንዴት ነው check and balance እያደረግከው thermo ን እየለካ መጓዝ የምትችለው? ይሄ pattern ን break ለማድረግ እጅግ መመርመርን ይጠይቃል በቃሉ የሆነ። ለዚህ እኮ ነው በየጊዜው critique አለማድረግ፣ ሂስ አለማድረግ፣ ለመታገል አለመስማማት፣ አማራጮችን ማጣት። ይሄድ ይሄድና የሆነ ወቅት ላይ ብው ይላል። ብው ሲል ደግሞ እንዳለ state institution ኦች እንዳለ break የሚያደርግና deluge ነው የሚለው። ልክ ይሄ የደም ማዕበል እንደምንለው አሁን አንዳንድ vein ኦች እንዳለ እንትን ብለው የደም ማዕበል ዋጠው እንደምንለው ነው። እና የዚህ አይነት ነገር አንደኛ ፍጹማዊ radical ነው የሚሆነው፣ totally ሀገር የሚያሳጣ ነው። ከዘመናዊ አስተሳሰብም በጣም የራቀ ነው። ምናልባት የዲሞክራሲ ፋካ እንኳን ብትኖር እሷንም አዳፍኖ failed state ውስጥ የሚከተል ነው። እና እነዚህ ሁሌም ከ conditioned የሆነ mind reasonable mind አይደለም የሚባል ነገር አለ በቡዲዝም እምነት ውስጥ። Conditioned የሆነ mind የተለምዶውን ነገር ብቻ ዝም ብለህ ተከትለህ መሄድ ጉዳይ የአሳቢነትንም የላቀ አይምሮትንም አይጠይቅም። ለምን ለምን ብለህ እንዳትጠይቅ ግን እኔ ለአንድ ግለሰብ አይደለም አሁን የምናገረው። አንድ ግለሰብ ነው ማሰብ፣ ማውጣት፣ ማውረድ የሚችለው። በህብረት ስትኖር almost herd quality ነው የሚኖር፣ የመንጋ አይነት ስሜት ነው የሚኖርህ። እና ከዛ ወጥቶ የግለሰብ ከ condition አሁን የጠበቀን ስርዓተ ፖለቲካ ማህበር እንዲህ ከሆነ፣ if this is condition፣ የተገኘንበት የፖለቲካዊ condition ይሄ ከሆነ በግለሰብ ደረጃ ልናምሰለስለውና ልንመሰጥበት ይገባል። ከ herd ኡ ላለመውጣት ሲያጨበጭቡ ለምን፣ ሲደግፉ ለምን፣ ቲሸርት ሲያሰሩ ለምን? በእርግጥ change አለ፣ ዴልታ አለ ወይስ በነበርኩበት ላይ እየረገጥክ ነው? በእርግጥ መሪያችንና የሆኑ ሌሎች organization በቅንነት እየሰሩና challenge ና መከራቸው በዝቶባቸው ነው? በእርግጠኛ ኢትዮጵያውያን የአሜሪካን ሕዝብና መንግስት ጠላት ነን? ሲነገረን የምንሰማው ፕሮፓጋንዳ ብቻ real ነው አይደለም? የግለሰባዊ ጉዳይን ባመዛዘንኩ ቁጥር conditioned ከሆነ አይምሮ ከተለምዶ ይሄ እንደ ክሪስታል ከሆነ conditioned አይምሮ breakthrough ትፈጥራለህ ብዬ ነው የማምነው።
አመሰግናለሁ ኢዮብና ገብሬ። እንግዲህ ከዚህ በኋላ አንድ ቀን በሚኖረን ፕሮግራም እንግዲህ መሪዎች ግለሰቦች ይዘውት ስለነበረ ፖለቲካውን ከግለሰቦች እንቅስቃሴና ባህሪ አንጻር የኢትዮጵያ ፖለቲካ መልሰን ማየት የምንችልበት እድል ይኖረናል። ከንጉሱ ዘመን ከመንግስቱ ኃይለማርያምና ከአቶ መለስ comparative አድርገን እናየዋለን እና ለተመልካቾቻችን አንዳንድ ሊያከራክሩ ሊያጨቃጭቁ የሚችሉ ርዕሰ ጉዳዮችን እንደ ቤት ስራ ልንሰጣቸው እንችላለን ማለት ነው። የትኛው ዘመን የተሻለ ሊሆን እንደሚችል
አንድ ምንድን ያልተነሳ እና አስፈላጊ ነው ብዬ የማስበው አንድ ያላንጅ ነው፣ የኢትዮጵያ ፖለቲካ ስክነት ይጎድለዋል እና መስከን አለበት። አሁንም ቢሆን ፖለቲካ ካልሰከነ በጣም አስቸጋሪ ነው።
በአዲስ ጀበና እንደሚፈላ ቡና።
አዎ። ስለዚህ ፖለቲከኞቹም ስክነት የላቸውም፣ መስከን አለባቸው። ማህበረሰቡም ፖለቲካው እንዲሰክን የራሱ አስተዋጽኦ ማድረግ አለበት። ይሄ elite የምንለውም የፖለቲካው ስክነት እንዲመጣ የራሱ አስተዋጽኦ ማዋጣት አለበት። አንድ ጊዜ ይሄ ኮሎኔል መንግስቱ ኃይለማርያም ገነት አየለ በጠየቀቻቸው 60ዎቹን ለምንድን ነው የረሸናችሁ ተብሎ ሲጠየቅ በቃ ሆይ ሆይ ነበረ፣ ህዝቡ እንደዚህ ማየት አንፈልግም ሲለን ነበረ። ስለዚህ ሰብስበን ምንድነው ኮሚሽኑም አቋቋምን፣ ኮሚሽኑም ይረሸኑ አሉ። እንደዚህ ሀሳብ ነው የቀረበው። ስለዚህ ያ የነበረው ግፊት ህዝባዊም አጠቃላይ
በሆይ ሆይታ ውስጥ እኮ ፍቅሬም ገብተው
አዎ። ስለዚህ ሆይ ሆይ ነበረን ማለት ነው። አየህ እነዛን የመሰሉ ችግር ፈጥረው ሊሆን ይችላል። ግን እነዛ የመሰሉ ምሁራን እነ አክሊሉ ሀብተወልድ የመሰሉ ዲፕሎማቶችን ሰብስበህ አንድ አዳራሽ ላይ ሀገሪቱ ስንት አስተዋጽኦ ያደረገች በዓለም አቀፍ መድረክ ኢትዮጵያን እዛ ደረጃ ላይ ያደረሱ ምሁራንን ላይብረሪዋ ማለት ነው አንዳንድ ምሁራን እንደሚናገሩ ሰብስበው እንትን ያሏቸው የነበረው ሆይ ሆይ ነው የሚል መልስ ነው የሰጡ ባነበብኩት ንባብ ማለት እና ከዛ ጊዜ ጀምሮ ፖለቲካዊ ስክነት አለመኖር ያመለክታልና ይሄ ፖለቲካዊ ስክነት ቢኖር አሁንም ቢሆን አሁን አንዳንድ ነገሮች የምናያቸው ነገሮች አሉ። ጠቅላይ ሚኒስትር በእርግጥ አሁን ጦርነት አያስፈልገንም ብለዋል። ወደዛ መግባት አልፈልግም፣ ግን ወደዛ የሚገፉን ያልሰከኑ ነገሮች ማስከን መቻል አለብን የሚለውን ሀሳብ ለመጨመር ነው።
አንድ ሰላምን ስለምወድ እናንተ ስለምን ጦርነት ይበቃናል wonderful ነገር ነው። አንድ ሀሳብ herd collective mentality እና condition የሆነውን ነገር ለማየት የአልበርት አንስታይን ለፍሮይድ የጻፈው ደብዳቤ አለኝ እና ሁሌ ከዚህ በፊት ማጫወቻ አየዋለሁ። እና ለምንድን ነው ግን ይለዋል፣ ለፍሮይድ ነው የሚነግረው አንስታይን ደብዳቤ ጽፍ፣ ሰው ብረት የለበሰ በጣም በጭካኔ ሊገዛው ይመጣል፣ በጣም ሊያጠፋው እና በፍጹም መፈናፈኛ ለግለሰባዊ መብት መፈናፈኛ የሚያሳጣን አካል ቆሞ አደባባይ ላይ ድጋፍ የሚሰጠው ይለዋል ለፍሮይድ። እና I think መልሱ because እኛ ሰዎች እንዲህ አይነት እንስሳዊ ባህሪም ስላለን ምክንያት ወደኋላ ስሜት ወደፊት ሲሆን ሁለተኛው ዓለም ጦርነት ላይ ነው እነዚህ ሰዎች የተገኙት። እንግዲህ የዓለም ፈርጥ የሆኑ ሰዎች ናቸው። አይሁዳዊ ናቸው። ሁሌ ዘመዶቻቸው ታርደው ሊሆን ይችላል። ስጋት ውስጥ ናቸው። አበርክቶታቸው ራሱ እንደ ሰይጣን ስራ የሚታይበት ነው በሂትለር ጊዜ ውስጥ። እና አነስታይን ያንን ነው ያለው። ለምንድን ነው በጣም አስፈሪ ለሆኑ ግለሰቦች፣ ከብረትና ከውትድርና ውጭ ለማያውቁ አካላት፣ ፍጹም ሰላምን እንደ ፈሪነት የሚያዩ ሰዎች ለምን ይደፍራሉ ሲለው የሰው ልጆች ባህሪ ነው እና ባህሪው ይህንን በተፈጥሮ የሆነህን ከሆን ብቻ የምትሆን ከሆነ ጥቅም የለውም። Rationality ምክንያት እነዚህን የውስጥ እምቅ ኃይሎችህን አጣጥመ ሰብአዊ ባህሪያቶችን እያጎላ ሁሌም እየፈካ ሁሌም አበርክቶትህን ሰፊ አድርገህ ሁሌም ህፃናት የማይታረዱበት ሀገርና በቃ ዛሬ ደብሮታል ሚስተር አብይ ሌላ ሰው ደግሞ ተክቷቸዋል ብለን የምናይበት ዘመን እንዲኖረን መትጋት ያለብን ይመስለኛል። እና pattern ኡን አለመድገም፣ አሁን ምነግርህ የግለሰብ ዓለም ላይ አይደለንም ስህተቱ እንጂ እንደ ግለሰብ ህዝባችንን አይቼ ነው። ሰዎች ወደ ምክንያት መምጣት ሲጀምሩ ቅድም አነስታይን እንዳለው ከማጨብጨብ፣ ከመጮህ፣ በለው በለው ገብሬን ከማለት፣ በቃሉን አሳደው ከማለት፣ ህፃናት ሲሞቱ አይ ህፃናት አይደሉም የአማራ ህፃን ናቸው፣ የትግሬ ህፃን ናቸው፣ የኦሮሞ ህፃን ናቸው ከማለትና ከመፈራረጅ when the case national tragedy ሀገር አቀፍ ሐዘንና ህመም ሊሆን ሲገባው ማለት ነው። በምን አገባኝነት ተሳታፊነትና ስሜታዊ ተሳትፎን ማጥፋት ስንችል ምናልባትም አሁን ጠቅላይ ሚኒስትሩ እንዳሉት አይነት በቃ it's over ይበቃናል ጦርነት።
ይበቃናል ካልን ቆይተናል። ግን ይበቃናል ባልን በማግስቱ እንደገና እያማረ
እንትን አንሁን ነው። እኔ አሁን ልክ አሁን እሳቸው የመጨረሻው ኪው ሰው ናቸው። የሚወስኑት ነገር ወደ ጦርነትም ወደ ሰላም ይቀየራልና እረዳለሁ ሸክሙን። እኔ ሳልረዳ ጣቴን ብቻ ላውጣ ፈልጌ አይደለም። ግን የሸክሙ አካል የምንሆነው እንደ አነስታይን መጠየቅ ስናቆም ነው። መጠየቅ የሚችል ሰው በስሜት ተሳታፊ ስለሚሆን የሰላም እንጂ የጦርነት ተሳታፊ አልሆንም።
እውነት ነው። እኔ አንዳንዴ በጣም የሚገርመኝ መቼ ጊዜ መጥተው ህዝባቸውን አልምተው አብልተው አጠግበው የኢትዮጵያ ፖለቲከኞች ወደ ጦርነት እንደሚጋብዙት በጣም ነው የሚገርመኝ። በአጭር ጊዜ ልክ በመጡ በአጭር ጊዜ ውስጥ ወደ ጦርነት ይጋብዙታልና መቼ እንዳበሉት መቼ እንዳጠጡት እኔ አላውቅም። እውነቴን ነው፣ ብዙ ጊዜ ከሚነሳ ማለት ነው። ስለዚህ የኢትዮጵያ ህዝብም መብላት መጠጣት ላይ መጀመሪያ ትኩረት ማድረግ ያለበት ይመስላል። አእምሮም የሚያድገው ከዛ የተነሳ ነው። ፖለቲካችን አንዱ ችግር የመቀንጨር ችግር አለበት ብዬ ስለማስብ ነው። እውነት ለመናገር የተመሳሳይ አይነት ፍዞች፣ ድንዝዞች እና የካድሬ መንፈስ፣ ፖለቲከኛ ሳይሆን የካድሬ መንፈስ በዛም እዚህም ተበትኖ ስለምናየው ያ መቆም ያለበት ይመስለኛል። ለዛሬ ቆይታችን ከልብ አመሰግናቸዋለሁኝ። በሌላ ቀን ደግሞ እንገናኛለን።
እናመሰግናለን።
ስለነበረን ቆይታ ከልብ ነው የምናመሰግነው ማለት ነው። በዛሬ ቆይታችን በሌላ ቀን ደግሞ እንገናኛለን። ተመልካቾቻችን የዛሬ ፍሬ ከነገር ፕሮግራማችን በዚህ ያበቃል ማለት ነው። እኔ በቃሉ አላምረው፣ የየቡዘር ዘውዴና ገብረ እግዚአብሔር ተስፋ ማርያም አብረን ነበርንን። እንግዲህ በ comment ላይ ሀሳቦቻችሁን እንድታሰፍሩ እንዲሁም ደውላችሁ እንድታገኙንና ኢሜይል እንድታደርጉልን ጋብዛችኋለሁ። መልካም ጊዜ እመኛለሁ።